ከዋዜማው ጀምሮ ከከተራ በዓል ጀምሮ ሲያገለግሉ የዋሉ ያደሩ ወንድሞቻችን እህቶቻችን ሁላችሁ ምዕመናን እየተባረካችሁ ነውና እንኳን ደስ አላችሁ። እልል በሉ፣ እግዚአብሔርን አመስግኑ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደስ አለን፣ ደስ አላችሁ። እንኳን አደረሰን አደረሳችሁ።
እሺ፣ የአባቶቻችን አምላክ አምላካችን እግዚአብሔር ዝማሬያችንን ይቀበልልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበራችሁ አባቶቻችን ሊቃውንተ ቤተ ክርስቲያን መምህራን፣ አባቶቻችን ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ በዛሬው ዕለት አሸብርቃችሁ የደብራችን የቤተ ክርስቲያናችን አለኝታ የሆናችሁ የሰንበት ትምህርት ቤት መዘምራን፣ ወጣት ልጆቻችን ላባችሁ ሁሉ እስከሚንጠበጠብ ጉልበታችሁ እስከሚሰበር ድረስ ምንጣፍ እያነጠፋችሁ ያላችሁ ሁሉ፣ የተከበራችሁ የጸጥታ አካላት ያላችሁ ሰላሙን በማስከበር ከእኛ ጋር በመነጋገር ሁሉ ነገር በስርዓት እንዲከበር ያደረጋችሁ የጸጥታ አካላቶች፣ የተከበራችሁ የክርስቲያን አባቶች፣ እናቶች፣ ወንድም እህቶች ሁላችሁ በእግዚአብሔር ስም እንደምን ዋላችሁ? ምነው ድካም መሰለኝ፣ ድካምም ራቡ ተጨምሮበት ነውና እንደምን ዋላችሁ?
አሜን። የአባቶቻችን አምላክ አምላካችን እግዚአብሔር እስከ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንኳን አደረሳችሁ አደረሰን። እግዚአብሔር የተመሰገነ ይሁን። አሁን ቀጥታ ለሰንበት ትምህርት ቤት ልጆቻችን መዘምራን፣ ለአጥቢያችን ለጎረቤቶቻችን ሁሉ ያሉ ወጣቶች፣ ለጸጥታ ክፍሉ እንዲሁም ደግሞ ለእናንተ ሁሉ ደከሙ ደከመን ሳትሉ ታቦተ የቃል ኪዳን ታቦት አጅባችሁ በመጣታችሁ የመጣችሁ ሁሉ ምስጋና ለማቅረብ ነው እንጂ ትምህርት ተምራችኋል። በባሕረ ጥምቀትም በየተለያዩ ሁሉ መድረክ ሁሉ ተምራችኋል። ቀጥታ ደግሞ የሚመጣውን ሁሉ እሁድ ሰንበታት ሁሉ ስለ ባሕረ ጥምቀቱ ስለ ጥምቀቱ እንማማራለንና አሁን ሰዓት ስለሄደ ብቻ። ስለዚህ የተከበራችሁ ክቡራን የደብራችን ሰንበት ትምህርት ቤት መዘምራን፣ ወጣት ልጆቻችን ሁሉ፣ የጸጥታ አካላት ሁሉ፣ ይህን ሁሉ በዓል ላዘጋጃችሁ የደብራችን ኮሚቴ፣ የበዓል ኮሚቴ በሙሉ እናንተም ለማህበረ ካህናትም አንድ ጊዜ ደመቅ አድርጋችሁ አመስግኑልኝ። እግዚአብሔር የተመሰገነ ይሁን። ሌላ ምንም ቀጥታ አሁን ሰዓት ስለሄደ ስለዚህ በዓሉ የስጦታ በዓል ነው። በዓሉ የፍቅር በዓል ነው። በዓሉ የደስታ በዓል ነው። በዓሉ የትህትና በዓል ነው። ስለዚህ ጠዋትም እንደሰማነውና ስለዚህ ያለውን መድኃኔ እግዚአብሔር አብ አንደኛ ወልዱ የባሕርይ ልጁ ሁሉ ለዓለም ሁሉ ሰጥቶ ቤዛ አድርጎ ሰጥቷል። ስለዚህ ብዙ ስጦታዎች የመንፈስ ቅዱስ ስጦታዎች ያገኘንበት በጥምቀቱ ቤዛ ሆኖ በጥምቀቱ ሁሉ ድል አድርጎ የኃጢአታችን በደላችን ሁሉ ያስተሰርይልን ጌታችን መድኃኒታችን ኢየሱስ ክርስቶስ የሁሉ ስጦታችን ነውና እናንተም ደግሞ በአቅማችሁ ቀጥታ ሌላ ትምህርትም ከማለት ደብራችን እንደምታውቁት በልማት ላይ ያለው ታችኛው አዳራሽ ሊሰራ ተቆፍሮ ያለ እንደገና በር ላይ ያለችው ንዋያተ ቅድሳት ለመስራት በግንባታ እንትን እያሰብን ነው። እግዚአብሔር ክብር ይመስገን። እናንተንና አስራት በኩራታችሁ በዚህ ጥላ ላይ ይዞራል። አንድ ጊዜ ዝም። በዚያ ላይ ያላችሁን አስራት በኩራታችሁ እንድትሰጡ አናስገዳችሁም፣ እንድትሰጡ። ስለዚህ ለቤተ ክርስቲያናችን መባችሁ እንድታቀርቡ ከወዲሁ በትህትና እንጠይቃለን። የአቶ ቶላ ባለቤት የዚህ ቤተ ክርስቲያን እጅግ እዚህ ቤተ ክርስቲያን እንዲመሰረትና ራሱ ችሎ እንዲቋቋም ያደረጉ አንዱ አባታችን አርሶ አደር ገብረስላሴ ለደብራችን ማስቀደሻ የሚሆን ፍሬ ግብር፣ የስንዴ ፍሬ ግብር በባለቤታችን በወለተ ሥላሴ መጥቶ አንድ 60 ኪሎ ስንዴ አምጥተውና አመስግኑላቸው ደመቅ አድርጋችሁ መገበሪያ ነው ፍሬ ግብር። ስለዚህ ቀጥታ ዓመት ዓመት ነው የሚቀደሰው። ከዚህ በኋላ ከዚህ በፊት አይቀደስም ነበረ። አሁን ዓመት ከዓመት እየተቀደሰ ስለሆነ በጸሎት አስቡ ብሎ 60 ኪሎ ስንዴ ፍሬ ግብር አምጥተዋልና በድጋሚ አመስግኑልን። ስለዚህ ሁላችሁ የተቻላችሁ ጥላ እየዞረ ስለሆነ በዛው ላይ አስራት በኩራታችሁ እየሰጣችሁ ሁሉ መባችሁ ስጡ። ሰዓታችሁን ስለወሰድን አካውንት ልንገራችሁና የደብራችን አካውንት 10244503164። ስለዚህ እኛም ደክሞናል፣ እናንተም ደክሟችኋል። መዘመር ማለት ይሄ ነው። እኛ ስለምንረዳ ነው። ቀጥታ አሁን ሌላ አምጡ እያልን አንጨቀጭቃቸውምና ያላችሁ በዛ በጥላ ላይ በዚህ በመድረክ ላይም አምጡ። ስለዚህ እግዚአብሔር አምላክ ዝማሬያችን ድካማችን ሁሉ ይቀበልልን። ለሀገራችን ለኢትዮጵያ ለሕዝቦቿ ሁሉ ፍጹም ሰላም እንዲሰጥልን ቅዱስ ፈቃዱ ይሆንልን። እግዚአብሔር አምላክ ጸሎታችን ልመናችን ሰምቶ በየሆስፒታሉ በየወህኒ ቤቱ በስደት በምርኮ ያሉትን በቸርነቱ ይጎብኝልን። አካውንት በየበሩ በየምዕራብ ጫፉ ተለጥፏል። በዛ ላይ ያስገባቸው 10244503164 መሀል ላይ ሊገቡ ስላሉ አንድ ነውና 10244503164 በዚህ ስጦታችሁ ለግሱልን። አባታችን ሆይ።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ላይ ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ሰዎች ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው።
የተመላሽ ድንግል ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ። እሺ፣ ሁላችሁም አባቶች፣ እናቶች፣ የሰንበት መዘምራን አባታችን ቀሲስ መኩ ያው ታች ስለሚወርዱ ቀስ ብላችሁ ስለደከማችሁ ቶሎ ብላችሁ ፈጥነው እንዲመለሱ እግዚአብሔር ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ። በሰላም ግቡ።
እግዚአብሔር ይመስገን። አሁንም በጥላ የተሰበሰበ ብር መጥቷል። ስጦታችሁን እግዚአብሔር ይቀበልላችሁ። እንቅፋት ሳይመታችሁ፣ ክፉ ነገር ሳይገጥማችሁ በሰላም ወደ የቤታችሁ ያግባችሁ። ለዛሬ ዓመት ሁላችንንም በቸርነቱ ጠብቆ ያድርሰን። አስራት በኩራት የያዙ ሰዎች እየመጡ ነው። ሰንበት የያዙ እየመጡ ነው። እንደዚሁ 50 ብር፣ ሌላም 100 ብር፣ እንደገና ደግሞ ስዕለ ማርያም መማፀኛ ስዕል መጥቷል። እንደገና አሁንም ደግሞ 100 ብር መጥቷል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። አካውንቱ በበሩም ስለተለጠፈ በሩ ላይ ያለውን አካውንት እያያችሁ በየቦታው አካውንቶች ቁጥሩ ተለጥፏል። እዛ ላይ ቁጥሩን መውሰድ ይቻላል። የመድኃኔዓለም ስዕል እንዲሁ መጥቷል። መማፀኛ ስዕል ሌላ 100 ብር፣ እንደገና 10 ብር፣ 10 10 ብር፣ ብዙ ብሮች መጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቃችሁ። 200 ብር እንደዚሁ አባታችን ቀሲስ አብይ 200 ብር ከዚህ ላደረሰን እግዚአብሔር ነው። እንደገና 50 ብር ከዚህ ያደረሰን እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እኛንም አቆይቶ እናንተንም አቆይቶ ለዛሬ ዓመት በሰላም እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሁንልን። የምንሰማውን ክፉ ነገር ሁሉ እግዚአብሔር ያርቅልን። ሀገራችን ኢትዮጵያን በምሕረቱ ይጠብቅልን፣ በምሕረቱ ይጠብቅልን። በእውነት ብዙ የተጨነቁ ብዙ ቤተሰቦች አሉንና በየቤታቸው ሆነው ይህንን በዓል ለማክበር ፈልገው ነገር ግን በተለያየ ምክንያት በሕመምና በደዌ ምክንያት እንደዚሁ ይህንን በዓል ማክበር ያልቻሉ ወንድሞቻችን እህቶቻችን አሉና እግዚአብሔር በምሕረቱ ይጎብኝልን። ሁላችሁንም በቸርነቱ ጠብቆ ለዛሬ ዓመት በሰላም ያደርሰልን። እንዲሁም 100 ብር መጥቷል። እንዲሁ አሁንም 10 ብር፣ እንዲሁ አሁንም ሌላ 50 ብር፣ እንዲሁ ሌሎች ብሮች መጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። በሰላም ግቡ። ነገ ደግሞ እንደሚታወቀው የቅዱስ ሚካኤልን ታቦታት ደግሞ እናመጣለን። ከዛ በመቀጠል ደግሞ የቅዱስ ቂርቆስን ደግሞ በዓል እናከብራለን።